በዛሬው ዕለት ይዤላችሁ የቀረብነው ወቅቱ የዝውውር ወቅት እንደመሆኑ መጠን ማለት ነው በሊቨርፑል በኩል የተሰሙትን የዝውውር ዜናዎች ይሆናል ማለት ነው። ገቢዎችም ይሁን ወጪዎችንም አንድ ላይ የተሰሙትን ዜናዎች ይዤላችሁ ቀርቤያለሁ። ቪዲዮ እንደምትወዱት ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ወደ ቪዲዮ እንገባለን። መልካም ቆይታ። ሊቨርፑል አሁን ዛሬ August 22 ነው። ሊዘጋ 8 ቀናቶች ብቻ በቀሩት የዘንድሮ የዝውውር መስኮት ማለት ነው ምንም አይነት ተጫዋች እስካሁን ድረስ አላስፈረመም። በመሸጥ በኩል ግን የተለያዩ ተጫዋቾችን እየሸጠ ነው ያለው፣ ለመሸጥም እየተስማማን ያለው። እስካሁን ግን የሚገቡ ግን ምንም አይነት ተጨባጭ የሆነ የተረጋገጠ የገባ ተጫዋች የለም። ግን የተለያዩ ዜናዎች አሉ። በመሸጥ በኩል ግን አሁን ለምሳሌ ካርቫሊዮ በ25 ሚሊዮን ፓውንድ ተሽጧል። እነ ቦቢ ክላርክ ደግሞ ወደ አርቢ ሳልዝበርግ ለመሄድ በ10 ሚሊዮን ፓውንድ ተስማምቷል። እስካሁን ድረስ በእርግጥ እስካሁን በይፋ ውሉን አልፈጸምም፣ ግን በ10 ሚሊዮን ፓውንድ እና ተጨማሪ ደግሞ ከቀጣይ ሽያጭ ላይ 17% ለመውሰድ ሊቨርፑል እና ሳልዝበርግ ተስማምተዋል በልጁ ዙሪያ ማለት ነው። በቅርቡ ደግሞ የወጣው ምንድነው በሴንት ቫንደርበርግ ደግሞ ማለት ነው ከብሬንትፎርድ ጋር ለመዘዋወር ወደ ብሬንትፎርድ ለመዘዋወር ተስማምቷል በዛሬው ዕለት እየተባለ ነው ያለው። ትናንትና ከትናንትና ወዲያ ብሬንትፎርድ እና ባየር ሊቨርኩሰን እንደሚፈልጉት ተነግሮ ነበር። ግን ባየር ሊቨርኩሰን ይልቅ ብሬንትፎርድ ለመምረጥ ተስማምቷል እየተባለ ነው ያለው። ይህም በ25 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ ያስገኛል ዝውውሩ ተብሎ ነው እየተጠበቀ ያለው። በሌላ በኩል ደግሞ ታይለር ሞርሰን በአትላንታዎች እየተፈለገ ነው ያለው። እነዚህ ከጣሊያን የሚወጡ ዘገባዎች እንደተናገሩት ከሆነ አትላንታዎች ታይለር ሞርተን በጣም ይፈልጉታል እና ወደዛ ሊሄድ ይችላል እየተባለ ነው ያለው። በሊቨርፑል በኩል ከታይለር ሞርተን እና ቤንዶክ ኬጎርደን በውሰት ለመስጠት የታሰቡ ናቸው። ግን ታይለር ሞርተንም በቋሚነት የሚገዛ ከተገኘ ከመሸጥ ወደኋላ እንደማይሉ እየተነገረ ነው ያለው። በዚህ ላይም ቤንዶክም ጭምር ለመሸጥ የሚገዛ ከተገኘ ለመሸጥ እያሰቡ ነው ተብሏል። በሚመጡት ወደ ሊቨርፑል ሊመጡ ከታሰቡት መሀል በጣም በሰፊው አሁን እየተያዘ ያለው ሊቨርፑል ከጆርጂያ ከበረኛው ጋር ማለት ነው የቫሌንሺያ በረኛ ጋር ከሆነው ከጆርጅ ማማርዳሽቪሊ ጋር ነው እየተያዘ ያለው። ይህም መያዝ ከጀመረ ጥቂት ቀናቶችን ቆይቷል። ግን በመሀል በቫሌንሺያ እና በሊቨርፑል መሀል በአንዳንድ ነገሮች አልተስማሙም ነበር። መጀመሪያ ታስቦ የነበረው እንዴት ነው ሊቨርፑል ተጫዋቹን ማለት ነው ለመግዛት ከቫሌንሺያ ጋር ይስማማና ግን ቀጥታ ቫሌንሺያ ከሊቨርፑል ከመሸጡ በፊት ከቫሌንሺያ ወደ በርንሞዝ ይሄድና ከበርንሞዝ አንድ ዓመት ከቆየ በኋላ ልክ አንድ ዓመት ውሰት ውሉን ከጨረሰ በኋላ ወደ ሊቨርፑል ይመለስ። ሊቨርፑልም የዛኔ ለቫሌንሺያ ብሩን ሊሰጥ ነበር መጀመሪያ እየተወራ የነበረው። ምክንያቱም በፕሪሚየር ሊግ ሕግ አንድ ተጫዋች ቀጥታ ወደ አንድ ክለብ ከተሸጠ በኋላ ወደ ሌላ የእንግሊዝ ክለብ ወዲያውኑ መስጠት በውሰት መስጠት አይቻልም የሚል ሕግ አለና በዛ ሕግ ምክንያት ማለት ነው ሊቨርፑል ሳይገባ ከቫሌንሺያ ሳይገዛ ቀጥታ ወደ በርንሞዝ በውሰት ሄድና ከዛ በአንድ ዓመት የውሰት ውል በኋላ ሊቨርፑል ከቫሌንሺያ ሊገዛው ነበር መጀመሪያ ተብሎ የነበረው። ያ ግን ሊስማሙ አልቻሉም። በዛ አሁን ላይ እና እየተወራ ያለው ምንድን ነው ሊቨርፑል አሁን ላይ ይገዛውና ግን እዛው ቫሌንሺያ ላይ ለአንድ ዓመት በውሰት ይቆያል ማለት ነው። እና አንድ ዓመቱን ከጨረሰ በኋላ ቀጥታ ወደ ሊቨርፑል ሊመጣ ነው እየተስማሙ ያሉት ማለት ነው። ይህም ብሩም ወደ 34 ሚሊዮን ፓውንድ ነው እየተባለ ያለው፣ ወደ 40 ሚሊዮን ዩሮ ማለት ነው። እና በዚህም ተስማምተዋል እየተባለ ነው ያለው። የመጨረሻ ንግግሮች ላይ ናቸው አሁን ላይ ያሉትና በቅርቡ ውሉን ይፈራረማሉ ተብሎ ይጠበቃል። ሌላ በተጨማሪ ደግሞ ትናንትና ወደ ማታ አካባቢ የወጡ ዜናዎች ደግሞ ማለት ነው ወደ ስፔን የወጡ ዜናዎች ሉክማን የአትላንታው ተጫዋች የሆነው ሉክማን ማለት ነው ሊቨርፑል ይፈልገዋል እየተባለ ነው ያለው። ሊቨርፑል ብቻ ሳይሆን አርሰናልም ሉክማን በጣም ይፈልጋል ነው ይፈልጉታል እየተባለ ነው ያለው እና ለልጁም ደግሞ ዋጋ የወጣለት ስንት ነው? ወደ 65 ሚሊዮን ፓውንድ ነው እየተባለ ያለው። ግን ከ FSG የዝውውር እንትን ፕላን ስናየው ልጁ አሁን ሉክመን አሁን እድሜው 27 ዓመት ነው እና በቀኝ በግራ በኩል ነው የሚጫወተው፣ የቀኝ እግር ተጫዋች በነ ሉዊስ ዲያዝ በኩል ማለት ነው። በዛ በኩል ደግሞ ማለት ነው ሊቨርፑል ብዙ ተጫዋቾች አሉ። አሁን ሉዊስ ዲያዝ እዛ ላይ ቋሚ ተጫዋች ነው። በዛ ቦታ ላይ ፖል ፖግባ መጫወት ይችላል። ጋክፖ ማለት ይቅርታ sorry፣ ጋክፖ መጫወት ይችላል። ጆታ መጫወት ይችላል። ኑኔዝ መጫወት ይችላል። እና ሶቦዝላይንም ካደረግናቸው ካስቀመጥናቸው እዛ ላይ የመጫወት ችሎታ አላቸው እዛ ላይ እና በጣም ብዙ ተጫዋች እዛ ላይ መጫወት እየቻለ ከሌላ team ደግሞ እዛ ቦታ ላይ ሊጫወት የሚችል ተጫዋች ያመጣሉ ብዬ አላስብም። በዛ ላይ ደግሞ እድሜውም ደግሞ already 27 ደርሷል እና ያንን ተጫዋች የማስፈረም chance ኣቸው በጣም በጣም ዝቅተኛ ነው እንደኔ አስተሳሰብ። ሌላው ደግሞ ከሊቨርፑል ጋር እየተያዘ የሚገኘው ተጫዋች የአርቢ ሌፕዚንጉ ስማከን የተባለው ተጫዋች ነው። ይህ ተጫዋች በተከላካይ መስመር ነው የሚጫወተው እና ሊቨርፑል ጋር አንዳንድ ጭምጭምታዎች አሉ። ሊቨርፑል ይፈልጉታል እና እያዩት ነው፣ እየተከታተሉት ነው የሚል፣ ግን ያው እስካሁን የተጨባጭ ነገር አልወጣለትም። በሌላው ዜና ደግሞ ምንድነው? ሌኪፕ ይዞት የወጣው ዜና አለ። ይህም ዜና ምንድነው? ራቢዮትን ሊቨርፑሎች ይፈልጉታል የሚል ነው። ራቢዮት በእርግጥ 6 ቁጥር ቦታ ላይ ልክ ዙቢሜንዲ አይነት ተጫዋች መሆን ይችላል ተብሎ የሚታሰብ ነው። ግን ደግሞ ስናስበው ደግሞ ምንድነው? አንደኛ ልጁ 28 ዓመት ነው። ከ28 ዓመት በኋላ መጥቶ ሊቨርፑል ላይ ለምን ያህል ዓመት መጫወት ይችላል? በጣም በጣም ትንሽ፣ 28 already 30ዎቹ ሊገባ 2 ዓመት የቀረው ነው እና ከዛ 5 ዓመት ቢፈርም 5 ዓመቱ ሲጨርስ 33 ይሆናል እና ያን ያህል ብዙ የሚያስኬድ አይደለም። ከዚህ ይልቅ እንደውም ወጣት ተጫዋች ማምጣት የተሻለ ነው የሚሆነው። 20 21 አሁን ለምሳሌ ኤመርሰን ይመስለኛል የአትላንታው ተጫዋች ማለት ነው። አሁን እሱ 23 24 ዓመቱ ነው፣ 24 እንደዛ አካባቢ ያለ ነውና እሱን ቢያመጡ እንደውም የተሻለ ይሆናል። ቢያንስ ወጣት ነው ገና፣ እንደፈለገው አሰልጣኙ እንደፈለገው አድርጎ መቅረጽ ይችላል እና ይሄ የራቢዮት ብዙም አሳማኝ አይደለም። ልጁም በዛ ላይ እኔ በበኩሌ የምወደው አይነት ተጫዋች አይደለም። እኔ እሱን በጣም የሚወዱ ደጋፊ ካለ ይገርመኛል። በብዛት የሚወደድ አይነት ተጫዋች አይደለም። ከችሎታው ሳይሆን ከእንደዚሁ personality የሆነ ደስ የማይል ነገር አለ ብቻ እና ያመጡታል ብዬ ተስፋ አላደርግም እንደማስበው ከሆነ። ግን እስቲ የሚፈጠረው አይታወቅም እና ማየት ነው። በእርግጥ አሁን የቀረው ቀን በጣም ትንሽ ነው። ወደ 8 ቀናቶች ነው ያሉት። ሊቨርፑል ብቻ ነው እስካሁን ድረስ ምንም አይነት ተጫዋች ያላስፈረመው። እስቲ በእነዚህ 8 ቀናቶች የሚሆኑትን እናያለን። ከሱ በተጨማሪ ሊቨርፑል እንትናን ማርክ ጌይን የክሪስታል ፓላሱን እያዩት ነው እየተባለ ነው። ግን ያው ያስፈርሙ ያስፈርሙ ባይታወቅም ግን ይወደዳል፣ በክለቡ ባሉት ሰዎች የሚወደድ አይነት ተጫዋች ነው ተብሎ ነው እየተነገረ ያለው። ግን still እስካሁን ድረስ ክሪስታል ፓላስን በሱ ዙሪያ እያናገረ ያለው የኒውካስል ብቻ ነው። ግን ኒውካስልም ከዝውውሩ ሊወጣ ነው እየተባለ ነው። ምክንያቱም አንድ ብር 60 ሚሊዮን ፓውንድ ሰጥተው ለክሪስታል ፓላስ፣ ክሪስታል ፓላሶች ውድቅ አድርገውባቸዋል እና ሁለት ከሆነ ብር በላይ መክፈል አይፈልጉም እነሱ ይመስለኛል እና በብሩ ምክንያት ከጌይ ዝውውር ራሳቸውን ሊያገሉ ነው እየተባለ ነው። እና እንደሚወራው ከሆነ ጌይን የማያገኙት ከሆነ ወደ እኛው ተከላካይ ሆነ ወደ ጆ ጎሜዝ ፊታቸውን ያዞራሉ ተብሎ ነው እየተጠበቀ ያለው። ጆ ጎሜዝም ባለፈው ከኢፕስዊች ታውን ጋር በተደረገው ጨዋታ over bench ነው የተደረገውና የአርኔ ስሎት ቡድን ውስጥ ቦታ ያለው አይመስልም እንደሚታየው ከሆነና ምናልባት ሊቨርፑል እሱን ሊሸጠው ይችላል እየተባለ ነው ያለው። ግን በዚሁ አጋጣሚ ትንሽ የሚያስፈራኝ ምንድን ነው፣ አሁን ሴን ቫንደበርግ ሊወጣ ነው። ጆ ጎሜዝ የሚሸጥ ከሆነ ሊቨርፑል ላይ የሚቀሩት ሶስት ተከላካዮች ብቻ ይሆናሉ ማለት ነው። እነሱም ጎሜዝ፣ I mean ጎሜዝ አልኩኝ፣ ኮናቴ፣ ኳንዛ እና ቫንዳይክ ብቻ ሊቀሩ ነው ማለት ነው። እና still እስካሁን ድረስ የቫንዳይክ ቦታ አልተሸፈነም፣ በሱ በኩል የሚጫወት የለም። ኮናቴ ደግሞ እንደምናውቀው በጣም ይጎዳል። ባለፈው season ም እንዳየነው በጉዳት ምክንያት ብዙ ጨዋታዎች አመልጠውታል እና አሁን ሊቨርፑል የግድ የግድ ተከላካይ ማስፈረም አለበት። ተከላካይ even ጎሜዝ እንኳን ሳይሸጥ አሁን ላይ አንድ ተጫዋች፣ አንድ ተከላካይ ማስፈረም ግዴታ አለበት። ምክንያቱም በእነዚህ ተከላካዮች ብቻ፣ even ጎሜዝ ራሱ ቢኖር ራሱ ማለት ነው፣ በእነዚህ በአራቱ ተከላካዮች ብቻ አመቱ ይዘለቃል ማለት በጣም ከባድ ነው። ምክንያቱም ጎሜዝ ራሱ በጣም የሚጎዳ አይነት ተጫዋች ነው። ከአምናው በፊት በነበሩት የውድድር season ኦች አይተነዋል ብዙ ጊዜ ሲጎዳ፣ ኮናቴም የሚጎዳል። በኳንዛ እና በቫንዳይክ ብቻ ደግሞ አመቱን ይዘለቃል ማለት ከባድ ነው። ምክንያቱም ቫንዳይክም ሊጎዳ ይችላል። ቫንዳይክ ከተጎዳ ደግሞ team ኡ ሙሉ ለሙሉ ሊፈርስ ነው ማለት ነው። በጣም ሊቨርፑል ቫንዳይክ በተጎዳበት ሰዓት ብዙ ሲቸገር አይተናል እና አሁንም አንድ ተከላካይ፣ ወሳኝ የሆነ ተከላካይ ያስፈልጋል። 6 ቁጥርም ሁለተኛው ቦታ ነው። በጣም ወሳኝ፣ ለሊቨርፑል አስፈላጊ የሚባል አንድ ተጫዋች መፈረም አለበት 6 ቁጥር ላይ። በተጨማሪም ደግሞ በሳላም ቦታ መጫወት የሚችል አንድ ተጫዋች ማስፈረም መቻል አለበት ብዬ አስባለሁ። ምክንያቱም ከሊቨርፑል በኩል እንደሚወጡት ዜናዎች ከሆነ ሊቨርፑሎች ሳላ ተጨማሪ ላያስፈርሙት ይችላሉ፣ ውሉን ላያራዝሙ ይችላሉ እየተባለ ነው ያለው እና ውሉን ካላራዘመ ደግሞ በቀጣይ በነፃ ይወጣል ማለት ነው። እና በነፃ ከወጣ በኋላ ሌላ እሱን ፍለጋ ከመውጣት፣ የእሱን ቦታ የሚተካ ፍለጋ ከመውጣት አሁን ላይ ያስፈርመውት ቢያንስ አንድ ዓመት ሳላ እያለ ከስር ከስር እየተማረ፣ እየለመደ፣ ሀገሪቱንም ፕሪሚየር ሊጉንም እየለመደ አንድ ዓመት ቢቆይ ከዛ በኋላ ሳላን ለመተካት አያስቸግርም ማለት ነው። እና ያን ቦታ ራሱ በደንብ መታየት ያለበት ቦታ ይመስለኛል። በእነዚህ 8 ቀናቶች ውስጥ እነ ሂው ምን ሊሰሩ እንደሚችሉ እስቲ እናያቸዋለን። እስካሁን ድረስ ግን ያሉት የዝውውር ዜናዎች እነዚህን ይመስላሉ ማለት ነው። በቀጣይ ዛሬ ማታም እስቲ ዛሬና ነገ የሚወጡትን አይተን ደግሞ በቀጣይ በሌላ ቪዲዮ transfer የሚመለከት እንመጣለን። ነገም አርኔ ስሎት ከብሬንትፎርድ ጨዋታው በፊት ነገ የጋዜጣዊ መግለጫ ይኖራቸዋል። ጋዜጣዊ መግለጫውን ተከትለን ደግሞ የራሳችንን እሳቸው የሰጡትን አስተያየትና የራሳችንን አስተያየት ጨምረን በቀጣይ ቪዲዮ እንመለሳለን። ለዛሬው ቪዲዮ ይዘንላችሁ የቀረብነው ይህንን ይመስላል። ቪዲዮ እንደምትወዱት ተስፋ አደርጋለሁ። የተሰማችሁን ስሜት comment ላይ መጻፍ እንዳትረሱ። ጥያቄም ካላችሁ፣ ማለት የምትፈልጉትም ካለ comment።